እናንተ ሰምታችሁ ቶሎ ታስፈቱኛላችሁ ብዬ ጠብቄያለሁ። ኧረ ይሄን ነገራቸውና ጮኸው ያስፈቱኝ ያረው ብያለሁ ሁሉ እስር ቤት በቃ። ከዛን ደግሞ እስር ቤት ደግሞ ምግብ ልንቀበል ስንል ሰዎች ይመጣሉ። ከዛ እኔ ውጥት እታይ ነበር። እስቲል እንኳን እስር ቤት ያሉ ጓደኞቼ ኧረ አትታይ፣ ለጠላቱም ለምንም ደስ ይለዋል፣ ጠላት ደስ ይለዋል ነው ትልቁ point። ወርቅ መሸጡ ጠላት ደስ ይለዋለው ጓደኞቼ ያሉኝ፣ መታሰሬን ጠላት ደስ ይለኝ ደግሞ ማነኝና ምንድን ነኝ?
ቲጂ ቆይ ቆይ፣ አንድ የዘለልሽው አለ። ወርቁን አንቺ ብለሽ ነው የወሰዱት ከቤትሽ ያወጡብሽ ወርቁን። አንቺ ወርቁን ሸጠው ፍርድ ቤት ስንት ብር ጠይቆሽ ነው? ፍርድ ቤት ምን ጠይቆሽ ነው ወርቅሽ የተሸጠው? ምን ያህል የፍርድ ቤት ምን ወስኖብሽ ነው?
እኔ ብር እንደሌለ ስለማቅ ብር ከቸገራችሁ 85,000 ብር የሚያወጣውን ፍሪጅና ወርቄን ሽጡልኝ ብዬ ቦታ የነገርኳቸው እኔ ራሴ እኔ። ከዛን እነሱ ወርቅ መሸጤን አልነገሩኝም፣ አስፈቱኝ። እኔ የመሰለኝ እነሱ አዋጥተው እንዳስፈቱኝ ነው። አዎ አዋጥተው ማስፈትቶኝ ስላልበቃቸው ነው ወርቁን የሸጡት። ወርቁ የተሸጠው 30,000 ብር፣ አንዱ ጋር ደግሞ በ10,000 ብር ዋስ
ወርቅ ቤት ወርቁና ፍሪጅ የተሸጠው ለፍርድ ቤት ማስወጫ ነው።
አዳምጡ እንዴ! ኧረ በሕግ አምላክ እኔ ስናገር ብር ከቸገራችሁ ወርቄንና ፍሪጄን ሽጡልኝ ብዬ አልኩ። እነሱ ወርቄን ሸጠው አስፈቱኝ። ፍሪጄንማ 38,000 ብር ቼክ የመታውለት ቼክ የጻፍኩለት ሰውዬ ለጥቅምት 10 ቀጠሮ እያለው ከቤት ሄዶ አወጣው በጉልበት ከቤት። በደንብ ስማውን ማደምጭ በደንብ። ጥቅምት 10 ቀጠሮ ፍርድ ቤት አለኝ። ጥቅምት 10 ፍርድ ቤት ቀጠሮ አለኝ። በቼክ የመታወት በ38,000 ብር 3,000 ብር ጸሐፊ ያስገብታለታለች። 35,000 ብር አይቀርም። 35 ብር እየቀረው እያለ ፍርድ ቤት ፈረደልኝ ለጥቅምት 10። እሱ እያለ ከቤት ሄዶ ፍሪጁን በ40,000 ብር ይሁን በ50,000 ብር ይሁን ሄዶ እነኛ ቅድም ጎጃሜው ብሎ የገባው ልጅ ጋር የሆነ ብር ሰጥቶት ፍሪጁ ወስዶታል። ይሄ እስከሚደረግ ድረስ ምን ትሰሪያለሽ ተብዬ ተጠየቅኩ። ከዛ እኔ ደግሞ ምን ተሰማኝ መሰለሽ? አንደኛ ወርቅ የተሸጠ ሞራሌ ወደቅ መክፈያ ስለታጣ፣ ሁለተኛ ነገር ደግሞ ፍርድ ቤት ቀጠሮ እያለው ለጥቅምት 10 ሄዶ ፍሪጁን አወጣብኝ። ከዛን ደግሞ ሌላ ምን ቀረሽ ምን አለ ይሉኛል። ጠረጴዛው የምግብ ጠረጴዛ ሊሸጥ ነው። ይህን ሳይ እኔ ነቀልኩ። አይኔ እያየ ንብረት አይሸጥም፣ ራሴን አጠፋለሁኝ። እኔ ራሴን አጥፍቼ ንብረቱን ይብሉት ብያልኩ። ራሷን አታጠፋም ብለው ራሴን ለማጥፋት የሆነ መድኃኒት መጀመሪያ ሰራተኞች ሳዩ ግጥም አድርጌ ጠጣሁ። ሁለት ብርጭቆ ጠጣሁ መድኃኒት። ልብሴን አወለኩ ቀን ማለት ነው። ሁለት ብርጭቆ መድኃኒት ከጠጣሁ በኋላ ቢላና ልብሴ እንደዚህ አንገቴ ጥምዝ ሳረግ ሰራተኞቹ አዩ። ለቴዲ ደውለው ጠሩት። መጀመሪያ አሹን ድረስልን አሉት። አሹ ደረሰ። አሹ ከደረሰ በኋላ ቴዲ ደረሰ። አረጋግቶኝ ምን ብሎኝ ከሄዱ በኋላ እኔ ደግሞ ልብስ ማውለቂያ ሁሉ ጀመርኩ። ቴዲ ከሄደ በኋላ ከዛን ቴዲ ደወለልኝና ተረጋጊ ብሎ ሲለኝ ጆሮ ላይ ዝግት አልኩበት። ሁለት ብርጭቆ መድኃኒት ሳልጠጣ በፊት እንዳንዱ ቀን አልጋ ላይ ተኝቼ ራሴን ነው የማጠፋው የኢትዮጵያ ሕዝብ ብዬ እያለቀስኩኝ ሲደውልብኝ ምን አባ ፈልገ ነው ብዬ ጆሮ ላይ ዘጋሁበት። ለቴዲ የማደርገውን ነገር ይህን ሁሉ ችግሬ ማን ነውና ምን ስለሆነ ነው የምነግረው? ለምን እነግረዋለሁ? ምን ነውና ባሌ አይደለም ምን የለም ቪዲዮን እኛ የምንሰራው ምንም ነገር አልነግረውም። እሱ ሁሌ ድብቅ ነች ይለኛል። ምንም ነገር አልነግረውም። ተገናኘን፣ ልጋብዝሽ ካለኝ ሂጅ እጋበዛለሁ።
የወርቁን ስትገዡ ስንት ብር ገዛሹ? የተሸጠው ስንት ብር ነበር የገዛው?
ስጦታ ነው። ሳውዲ አረቢያን ነው የተሰጠኝ ስጦታ ነው። አረብ ሀገር እየሰራ ስጦታ ያሉ ነገርን ይሆናላችሁም።
እሺ
ከዛ ቴዲ ደግሞ ልጋብዝሽ ብሎ ሲለኝ ይጋብዘኛል። በቃ እኔ ለቴዲ ምንም አይነት ብር አልሰጠውም። ምንም ነገር የለም። አዲሷ መኪኔን በ500,000 ብር አስይዤ ነው። ትንሿ መኪኔ የቅድሙ ሰውዬ ኦንላይን ላይ የገባው ሰውዬ ይዞብኝ ነው። ፕላትሷ መኪኔ ጋራዥ ተበላሽታ ቁጭ ብላ ነው። ከዛ አንቺኛዋን የያዙብኝ መኪና ደውዬ ዛሬ ኑ ከቴዲ ቤት ውሰዱኝ ስላቸው አንወስድሽም፣ የብር ባለዕዳነሽ፣ ብራሽንን አምጪ አሉ። እኔ ቅድም ያንን ሰውዬ እልካለሁ ብለሽኛል። እሱን ሰውዬ ነገ ላኪልኝና ላገናኝና እውነቱን ጣልኝ።
በቃ ይኸውልሽ ይኸውልሽ፣ አሁን ቆይ ተረጋጊ፣ ቆይ።
ልጨርስ ልጨርስ ልጨርስ።
ቴዲ እኔ 5 ሳንቲም አልበላብኝም። ከበላብኝም ደግሞ ምን አባቱ ያመጣል? ቤቱ ነኝ ያለሁት፣ በልቶብኛል ብዬ ለህዝብ እናገራለሁ። ለህዝብ እናገራለሁ። Live ላይ ቲጂ ታስራለች ብሎ እየጠየቁኝ ነው። ምን ላውራ አለኝ ብሎ ሲል አትናገር፣ እነከሌ እነከሌ አትናገሪ ብለውኛል። እኔ እንኳን ይውጣ ብዬ ነበር። ለ follow መሰብሰቢያ ያደርጉሻል አትናገር ያሉኝ። እኔ እንኳን ሰምተው እረው ብሎ ቶሎ ያስፈቱኛል ብዬ ቴዲ እስር ቤት ምግብ ይዞ ሊመጣ ጠይቀ። መጀመሪያ ለልጆቹ ምግብ ገዝቶ ሄዶ አያቸው። ምግብ ገዝቶ ልጆቹን አይቶ እኔም መጥቶ አየ። እኔ ደግሞ ምን አልኩት? አንተ ልጆቹን መጀመሪያ አያቸው፣ እኔ እኮ እስር ቤት ምግብ ይርበኛል፣ እኔ መጀመሪያ ምግብ አታበላኝም ነበረ አልኩት። አየሽ፣ ከዛ በኋላ አትናገሪ ብለውኛል። እኔ እንኳን ህዝብ ይወቅልኝ ብያለሁ። እኔ ማነኝና ህዝብ ይወቅልኝ ብያለሁ። ወጣሁኝ ለካ ከእስር ቤት እንደወጣሁ ዛሬ ረፊ ተኝ ተባልኩ። ይኸውላችሁ በደንብ ስሙ። ዛሬ ተኝ ረፊ ስባል ቲክቶክ ላይ ገብቼ ከምሽቱ 4 ሰዓት ታስሬ ነበረ ወጣሁ ብዬ ተናገርኩ። አንቺ ወራዳ አዋረድሽን አሉ በእጄ ስር ያሉ ሰዎች። ቴዲ ነፃ ነው። ያው እውነት እውነቱን ነው። ስለዚህ አሁን ነገ ሰውየውን ላኪልኝ ላገናኝ።
Okay፣ አሁን ቴዲ ቆይ፣ አሁን ጉቺ ይኸውልሽ 13,000 ሰው አለ ህዝብ በይው፣ ይሄ ህዝብ አይደል ጉቺ? ቴዲ ይኸውልህ ቅድም የሰጣችኝ ቁጥር ለተስፍሽ ሰጥቼዋለሁ። ተስፍሽ ነገ ይደውልላችኋል። አንተ ተስፍሽ ቲጂ ተገናኙ። የባንኩን ሁሉንም ነገር እያንዳንዱ እሱ የሚጠይቃችሁን ነገር አሳዩ፣ ለህዝቡ ይፋ አድርጉ። መኪናዋን ማን የያዘው በ500,000 ብር?
ነው የሚኖረው? እዚህ ነው ያለው።
ተስፍሽ ኢትዮጵያ ነው ያለው። አዎ።
ቴዲ ወንድሜ፣ በመጀመሪያ ደረጃ አንተ እሷንም በዚህ ሁኔታ ተቀብለህ ቤት አኑረህ ያለውን ነገር handle ለማድረግ ያደረግከውን ነገር ቅድምም ከመጀመሪያው ስለ ያለውት መልካም ነገር ነው ያደረግከው። Already ብር ይሰብሰብ የሚለው ነገር hold ይደረግ ነው እያለን ያለ ነው እና አሁንም ያሉ ችግሮች እኔ ከኋላ ብዙ ችግሮች ይታየኛል። እያንዳንዱ ነገር ይሄ ሁሉ ቼክ ለ50,000 ብር መኪና አይሰጥም፣ ለ500,000 ብር መኪና አይሰጥም እየተባለ ሶስት መኪናዎች የሚያዙበት ጉዳይ፣ የቤት ክራይም ከሆነ የምን አይነት ኮንትራት፣ የባንክ transaction ኑ ምን ስለሆነ ነው እንዲህ ችግር ውስጥ የገባቸው የሚለውን እያንዳንዱን ነገር check ማድረግ ስላለብን አንተ ከማንም በላይ ታስፈልጋታለህ። በችግሯ ጊዜ ያለ ሰው ነህ፣ እየተባበርክ ያለ ሰው ነህ። እያንዳንዱን ነገር ደግሞ እኛ መተን እንጠይቃለን። ሌሎችም ከኋላ ያሉት እያንዳንዱ የብር transaction ኖች እና ችግሮች ተረጋግጠው እህታችንን ረድተናት ወደ ነበረችበት ነገር ለመመለስ ነው መሄድ ያለብን። ስለዚህ እነዚህ ነገሮች ሳይጣሩ ምንም እንቅስቃሴ አናድርግ የሚለውን ነገር ለመነጋገር ነው። አመሰግናለሁ።
አንደኛው መኪና 50,000 ብር የተያዘበት 50,000 ብር የሚሆን ወጪ አለው። ተበላሽታ ነው የቆመችው ጋራጅ። በደንብ አዳምጡ። መጀመሪያ ጊዜ ጋራጅ ተበላሽታ የ50,000 ብር ወጪ አላት። ማሰራት ስላልቻልኩ አስቀመጥኳት። አንዷን ግን ብር ስላለብኝ እንቃርገው ይዞብኝ ነው። አንዷን እኔ በ500,000 ብር ያሰስኩበት መረጃ አለኝ። ግን ስንሰማ በደንብ እናዳምጥ። እኔ አሁን እስኪ አዳምጠኛ እንዴ፣ ለምን በደንብ መናገር አለብኝ። ነገ እኮ እንዲህ ብለሻል ይባላሉ። ስለዚህ ቅድምም ከመሰረት ጀምሮ ጥርት አድርጌ ነበርኩት real ታሪክ እውነተኛ ስላለኝ ነው።
ተስፍሽ እንትን ማድረግ እንችላለን። ምንድን ነው ስሙ? አሁን በጣም የሚመለከታት በዋስ ያስወጣቻት ሴትዮ ገንዘብ ያለባት
Plus አንድ ጊዜ ቴዲ፣ plus manager ኡ ከዚህ ትላንትና በጣም ስለ ማኔጀሩ ስታወራ ነበረ እና ማኔጀርሽ ማን ነው? ቲጂ ልጨርስ አንዴ። ማኔጀርሽ ማን ነው? ትላንትና እውነቱን ለኢትዮጵያ ሕዝብ አወጣለው ማኔጀር ስትይ ነበረ በተደጋጋሚ። ማን ነው ማኔጀርሽ? ምንድን ነው ያደረገው? ምንድን ነው የተፈጠረው ነገር ከማኔጀርሽ ጋር? Because ትላንትና በጣም ስሜታዊ ሆነሽ ቲጂዬ በተደጋጋሚ ማኔጀርሽ ላይ ቅሬታ እንዳለሽ በምትሆኝ ሁኔታ አይቻለሁ። ይሄ ማኔጀር ምንድን ነው? ምንድን ነው በደልሽስ በማኔጀር?
ቅርማ ያለኝን ልንገርሽ። ቅር ያለኝ እኮ ስለ ማናጀር ቅር ያለኝማ ልንገርሽ። ሆቴሉን መኪናዬን ሸጬ ሆቴሉን ቤት ኪራይ ልክፈል ብዬ ስለው ማናጀር አይደለ አማካሪ አይደለ፣ አይ አዎ አይሆንም አለኝ። አዳምጪ፣ አያዋጣም፣ ኪሳራ ነው። አይሆንም፣ ኪሳራ ነው። አይ አይሆንም፣ አያዋጣሽ፣ ኧረ ተው ስለው እኔ ደግሞ ጠንቋይ አይደለው፣ ልቤ ነገረኝ የሆነ ነገር። ከዛን ሚጣን ኧረ የሆነ ነገር ባይን ጠቀስኳትና የሆነ ነገር አለ ታያለሽ፣ እሱን የሆቴል ገብቶ የሚከፍትበት ብዬ ለሚጣ ነገርኳት። አንቺ ጠንቋይ አለችኝ። ከዛን ደግሞ ጸሐፊዋም ተኝታለች እንጂ አገናኛችኋለሁ። ኧረ እኔ ማለት ነገር አላመረኝም፣ ሆቴሉን የሚይዘው ማናጀሬ ነው አልኳት። ከዛ ስወጣለት እኔ ከባረረ ባላ አዋጣሽም ኪሳራ ነው ብሎ ካለ ሼፌን የሚቀጠርኩትን ሼፌን ይዞ ራሱ እስከነ ሚስቱ እየሰራ ነው። ለስሙ ግን ቆርቦ የቆረበ ነው። ስጋና ደሙ የተቀበለ ነው። እኔ ብዙ ሚስጥር አለኝ እዚህ ሆዴ ውስጥ የተቀበረ ነገር አለኝ። ስሜታዊ ሆኜ ስናገር በደንብ አድርጉና አዳምጡ። ወደዳችሁም ጠላችሁም ስሜቴን ተረዱኝ። ፈልጉ አትርዱኝ። እኔ ራሴን አጠፋለሁ። በስሜታዊ ሆኜ ነው የምነግራችሁ። ሆዴ ውስጥ የተቀበረ ነገር አለ። ስጋና ደሙን የተቀበለ ነጭበረበር አያዋጣሽም፣ መኪና ልሽጥ፣ መኪና ላሲዝ፣ እንደዚህ ላድርግ ብዬ ስለ አይ አይሆንም፣ አያዋጣሽም፣ አይ አይሆንም፣ አያዋጣሽም አለኝና እኔ እግሬ ወጣ ሲል ገባበት። የተቀጠረው ሰራተኛ ነው ሚስጥር ያወጣው። የተቀጠረው ሰራተኛ ራሱን የያዘው ሆቴሉ ሰዎቹ አይደሉም ብሎ ሚስጥር አወጣ። እኔ ከወሬው ነፃ ነኝ። ሰራተኛና ሰራተኛ ያወራውን ታሪክ ማለት ነው። ከዛ በኋላ ደግሞ እኔ እስር ቤት ታስሬ ምን አደረጉ መሰለሽ? በእኔ በኩል ያሉት ሰዎች፣ በእኔ በኩል ያሉበት ሰዎች እኔ የለፋሁትን ወጪ ያውቃሉ፣ የከሰርኩትን ስለሚያውቁ፣ ያ ቅድም ብር ያበደረኝም ሰውዬ ስለሚያውቅ ፍሬን አልተነገረኝም። እስር ቤት እሱ እንደተከፈተ እኔን እስር ቤት ወሰን አካባቢ ብሌን ሆቴል ይባላል። ይኸው በጣም በመረጃ ነው የምነግርሽ። ብሌን ሆቴል ይባላል። ወሰን አካባቢ ገባንና አምስቱን ተከፋፈሉ ብዬ ሶስቱ በአቢሲኒያ ባንክ ገብቶልኛል። ከአቢሲኒያ መረጃ አወጣላችኋለሁ። 200,000 ደግሞ በንግድ ባንክ ሊገባልኝ እና አያስገባልኝም 200,000 ብሩ ማለት ነው። 200,000 ብር አሁን ያስገባልኛል። 300,000 ብር ገብቶልኛል ብዬ ቅድም live ላይ ገብቶ የተናገረው ሰውዬ ላይ እሱ ብርም አለብኝ እንደ ኮሚቴ አድርገው ሰብስበው ይዞታል። እሱ ለሱ ላይ በአቢሲኒያ 300,000 ብሬን አስተላለፍኩለት። 200,000 ብር ይቀረኛል። ከዛ ይኸው እንግዲህ 500,000 ብር አምጥቼላቸዋለሁ። ለከሌ ለከሌ ለአንዱ 200,000 ብር፣ ለአንዱ 200,000 ብር፣ ለአንዱ 100,000 ብር ይካፈል ስላቸው ሌሎቹ ሆቴል ውስጥ እንደዚህ ያንቁኝ ያንቁኝ አሉ። ከዛ አይቻልም ብሎ ሲል አንደኛው ባለበሬ ደንበኜ 50,000 ብር የሚሰጠው፣ 75,000 ብር የሚሰጠው፣ 80 የሚሰጠው በሬ እንደማይገዛለት አውቃለሁ። በዓል መጥቷል፣ ልጆች አሉት። እሱ 200,000 ብር ይውሰድ ብዬ ለእሱ አዳለሁለት። ለምን ትንሽ ብር ቢካፈል እንደማይገዛለት ስለማውቅ በሬ በስንት ሺህ ብር እንደሚገዛ ታውቃላችሁ። ሌላው ደግሞ የሚለው ምንድን ነው? ስድስት ናቸው፣ ሰባት ናቸው፣ እኩል 500,000 ብር ብጭቅ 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 እናድርግ አሉ። የሚበጭቅ ይበጭቃችሁ፣ ተረዱኝ፣ አይገዛለትም። እናንተ ተቀመጡ፣ ታገሱ። እናንተ ነጋዴ አይደላችሁም። ነጋዴ ነጋዴዎች ብር ይካፈልና ሌሎች ታገሱ ብላቸው አንተ በቢላ እናንቅሻለን አሉ። ከዛ ባለበሬው በሲቪል ፖሊስ አምጥቶ ቁጭ አድርጓል ሆቴል ላይ፣ እዛ ብሌን ሆቴል ላይ፣ ብሌን ሆቴል ላይ መረጃ ስላለኝ ነው። ሰውየውም ላመጣው እችላለሁ። ከዛ ደግሞ እየደወለ ደግሞ እያወራ ደግሞ ና ይለዋል። እኔ እሰማለሁ ያኛውን ቋንቋ በሌላ ቋንቋ ነው የሚያወራው። እጁን ንቅ አርኮ ያስኩኝና መጀመሪያ በር ቆልፌባቸው ለአንዷ ሴትዮ ሰጠዋት። ሮጦ ሊያመልጥ ስለ ለፖሊስ ሊያስይዘኝ ስለሆነ ቂሊንጦ እንደምገባ ቃለ የ300,000 ብር ቼክ ነው የመታውለት። የ200,000 ብር ቼክ ነው የመታውለት። እጁን ንቅ አርኩኝና በሩ የሰው ሆቴል ቆልፌ ለአንዷ ቁልፏን ሰጠው። በር ዘግታ ትምላለች አላረግሽም ብላ ካለች። ከዛ በኋላ በጣም ከአቅማቸው በላይ ሲሆኑ የሚጣማበደች ዋለች። እጃ እስቲ አትናገሩ። ከዛ በኋላ አንዱ ያንን ባለ 200,000 ብር ሰውዬ፣ 200,000 ብር የቀረኝ ሰውዬ ጋር፣ የሰጠኝ ሰውዬ ጋር ሄድኩኝና አገናኘኋቸው። በኮንትራት መኪና ይዤ በኮንትራት ጠርቼ ና ብዬ ሄጄ ይኸውልህ አላስቀምጥ ያለኝ ሰውዬ ይሄ ነው ስለው በቃ በቃ አሁን አትናገራት አሉ። ንግግርን ከኔ ጋር አድርግ፣ እንዳትናገራት ይችል ልጅ ቅድም መታ እንዴት እንዳደረገች እንዴት እንደሆነች አይተናል። ምንድን ነው እናንተ ታገሷት። ለምንድን ነው የማትታገሷት? ነገ እኮ ሴት ትወልዳለህ፣ ሴት የለህም ከሴት አይደለም የተፈጠርከው ብሎ አስረዳው። ሰውየው ይከታተለኛል። አሁን ሳወራ እንዲህ ብሎ ያለው ሰውዬ ምንድን ነው አሁን ችግር ብሎ ሲለው እኔ የምፈልገው 200,000 ብሬ ነው አለው። 100,000 ብር አስተላለፈለት አይኔ እያየ፣ 100ውን ደግሞ ለአርብ ቼክ ብሎ ጻፈለት። አሁን ላለፈው አርብ ማለት ነው፣ ለትናንትናው አርብ። ያንን አርጌ ከፖሊስ ሳያስዜ ነፃ ወጣሁ። ሌላው እኛ ስላላስፈራራሽን ነው፣ እንደሱ ስላላስቦካንሽ ነው ብለው እንቅላርግሽ ብሎ ሲሉ ስልኬን ጥርቅም አርጉባቸው። አሁን ብትፈልጉ መጨረሻ አሰብኩ አሰብኩኝና ብር እንደማላገኝ ሳቅ 300,000 ብሩ ሰው ላይ ነው ያለው። እዚያ ቅድሙ የገባበት ጎጃም የተባለ ሰውዬ ላይ ነው ያለው። እየተደባደቡ ይደባደቡ፣ ከፈለጉ ይብሉት ይበጫጨቁ። እኔ ግን ራሴን ማጥፋት አለብኝ ብዬ ወሰንኩ። ወደ መኪና ያ ሰውዬው 200,000 ብር ሰጠው። ቼክ 100,000 ብር መቶ በባንክ አስገባለትና አባረረው። እኔ ምግብ እንዳልበላው እንዳልጠጣው ስለሚያውቅ ምግብ ብያለኝ። ጠጫለኝ። አይ አልበላም፣ መብላት አልችልም፣ ቡና ግን እጠጣለሁ አልኩት። ምግብ አዘዘልኝ። ምግብ ያዘዘልኝን ምግብ አልበላም ብዬ እሱ ወጣ ብሎ ሲልልኝ እኔ ምግቡ መልሹ አልኳት። ቡና ግን ጠጥቻለሁ። ይህንን ባለ 500,000 ብር ያደረገልኝ ውለታ ሰውዬ ማለት ነው። እሱን አድርጌ አሁንም በሪያድ ደውዬ ልወጣ ስል የሪያድ ራሱ ብር መከፍል የለኝም፣ account ሽ ላኪልኝና እከፍልልሻለሁ አለኝ። ባለ 500,000 ብር ስጠኝ ሰውዬ። ስቆም ያው ታዋቂ ነኝ። ቲጂ ምን ሆነሽ ነው? ሪያድ መኪና ፈልገሽ ነው ተባልኩ። አዎ ፈልጌ ነው። እኔ ላድርስሽ ነው የምትሄጂው? እንደዚህ ቦታ ነው የሚሄደው። እሺ ብዬ ሄድኩኝ በሪያድ መኪና። በሪያድ መኪና ውስጥ ሲሄድ ራሴ ማጥፋት እንዳለብኝ፣ ያን ገንዘብ አምጥቼ መክፈል እንደማልችል፣ ሰላሜ እንደሚነሱኝ፣ ሰራተኞች የሚበሉት የሚጠጡት የለም፣ የቤት ኪራይ አለብኝ። ሁሉም ሰው እየደወለ ጆሮዬን አደነቆረው። ተስፋ ቆረጥኩ። ተስፋዬ ጨለመ። ያለኝ ምርጫ ምንድን ነው? ራሴና ራሴን ማጥፋት። ራሴን መድኃኒት ኬት ሄጄ መድኃኒት መርዝ ኬት ልግዛ? በገመድ እንደዚህ ንቅ ባረገው ራሴንስ ማጥፋት አልችልም ወይ ብዬ ወሰንኩ። እየሄድኩ እያለ ማለት ነው። ውሳኔ ያንን ጨርሼ ገባሁ። ሲደውሉልኝ ቀሪ ገንዘብ ያላቸው እየደወሉ ምን ይሉኛል? ያስቦኩኛል። ምን ብለው ነው የሚያስቦኩኝ? ባለ ጉልበተኛውማ ወሰደ ብሩን አይደለ? እኛ ጉልበት ስለሌለ እኛም ነገ ፖሊስ እናመጣልሻለን አሉ። እቤት ገባሁኝና ለምን እቤት ገብቼ እውን ቀኒውን ሹፌሬ ምን አለኝ፣ በቃ ለምንድን ነው social media ታወቂያለሽ እርዲ ብለሽ በቃ ለምን አትለምኝም አለኝ። ኧረ እኔ እፈራለሁ፣ እኔ እኮ እንዲህ ብዬ አላውቅም ስለው፣ ኧረ ይዶልሻል፣ እውነት እውነቱን አቃቁን ተናገሪ፣ እንዲህ እየደወሉ ከሚነዘንዙሽ ከሚያሰቃዩሽ እውነቱ ሚዲያ ላይ አውጪ አለኝ። ኧረ እኔ እፈራለሁ፣ እኔ እፈራለሁ አልኩት። ከዛ ምን ትዝ አለኝ መሰለሽ? ለነዳያን ሰጥታ አምጪ አለችው አለች። እንዴ እሷም እኮ ሌባም ተብላ እየኖረች ነው። እኔ ሰራተኛ ነኝ፣ ጎበዝ ነኝ፣ ቸግሮኝ ነው፣ ለምን እውነቱን አልናገርም? እስቲ አንዴ ራሴን ከማጠፋ አልኩኝና እቤት ገብቼ ለእናንተ ጉዴን ዝርግፍ አድርጌ በራሴን ቲክቶክ ተናገሩ። ከዛ ቀን ደግሞ ምን ትለኛለች? እኔን ጉዳይ ለማስፈጸም ሲሄድ ሞግዚቷ ደውላ ለምን አንድ የዘለልኳችሁ ወሬ አለ፣ እውነቱንም አላወጣም። ማታ ብር ያጣው ቀን ይሄ ባለ 200,000 ብር ቼኩ ሄጄ ያሰጠው ልጅ ሰውዬ ምን አድርጌ መሰላችሁ? ፖሊስ ይዞ በመግቤ ጋር ቆሟል። እኔ በአዲሷ መኪና ነበርኩኝ። ራን አድርጌ መኪናዋን አመለጥኩ። ጆሮዬ ላይ ሰምቼ ሲያወራ፣ ፖሊስ ይዞ ሲያወራ ሰምቼ ላጥ ብዬበት፣ እሱ የሚጠብቀው ትንሿን መኪና ነው። እኔ ያዝኩት ሌላ መኪና ነው። ሌብነቴ ልንገራችሁ በደንብ ስሙ። እኔ ያዝኩት እሱ የሚያውቃት በደንብ ትንሿን ነው። እኔ አዲሷን መኪና ይዣት ነበረ ዲዛይሯ ላጥ አድርጌበት ይዤ ሄጄ ሆቴል ቆምኩ። ሆቴል ስቆም ከምሽቱ 4 ሰዓት ነው። ምን ትፈልጊያለሽ ሲሉኝ
ኧረ ጉቺ ሴትዮ መቼም አታቁምም ወይ የሆነ
ቆይ እየጨረስኩ ነው፣ እየጨረስኩ
ምንድን ነው የምትጨርሺው? ቶሎ ቶሎ ጨርሻ። ታዲያ ምንድን ነው 24 ሰዓት ነው የምትሆነው? እያዳመጥኩ
አዎ፣ 24 ሰዓት ነው የማወራው። አዎ ረዴ።
ጭራሽ የሆነ comic አደረግሽው የሆነ ነገር።
አዎ ናና በጥይት እንኳን አዎ።
በሚገባን ቋንቋ አውሪ።
ደጇችን ትጨርሳለች። ጨርሽ።
አትጨርስም።
ጠዋት ደጁ ትጨርሳለች። ትጨርስ።
አንድ ጊዜ፣ አንድ ጊዜ።
ሰው እኮ ይዳኛል።
አወርዳችኋለሁ guys፣ አወርዳችኋለሁ።
የቤቱን ህግ እና በየተራ ማውራት።
አንድ ጊዜ ቤቱን አክብሩ። Disrespect ምናምን አልፈልግም። ቲጂ አሳጥረሽ ጨርሽልን ነው። Mute አድርጌሻለሁ። ቲጂ እያወራሽ ከሆነ አንድ ጊዜ no, ተረጋጊ፣ ተረጋጊ። አውርተሽ ትጨርሻለሽ። ተረጋጊ። ያው ሰው ሰዓቱ ታውቂያለሽ አይደለ? መሽቷል። ህዝቡ ቁጭ ብሎ እየጠበቀ ነው። No.
ስሰማ ነበረ እና በመሲን በስልክ እያወራው ስለነበረ ነው። ያቺ የተበላሸችው መኪና ወጪዋ 50,000 ብር ነው አይደል?
አዎ እንደዛ ነገር ነው። ስትሰራ ማየት ትችላላችሁ መታችሁ።
አይ የሚሰራ ሳይሆን እኔ 50,000 ብር አሁን
50,000 ብር ብዬ የለ ወስጄ አገናኛችሁና እኔ አጭቅጭቁኝ በቃ ደከመኝ። ኑና ቁምና
ልስጥሽ እኮ ነው ያልኩሽ። አሁን ልስጥሽ 50,000 ብሩን።
አሰጠኝም። ናና ቁም እናሰራልኝ እናስጠኛለን። እንደውም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻለሁ። እኔ ሀገር ውስጥ የለሁም።
ተነጋገሪ። ምን ሆነሽ ነው? ስነ ስርዓት አትይዥም እንዴ? ፊራ አውራት። ስነ ስርዓት ባለው መንገድ መልሽ።
እኔ ሀገር ውስጥ የለሁም።
ቀጥል ፊራ።
50,000 ብር ሆነ 60,000 ብር፣ 70,000 ብር እኔ ጨምሬ አሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዳሽን ብታሰሪ ብዬ ነው።
አታወጣም። እንክት አድርጌ ነው የበላዋት።
Okay ቲጂ ከሚያወጣው አንዱን ሽጫ። አሁን ይችኛዋ አታወጣም ማለት ከሚያወጣው ለምን አንዱ አይሸጥም?
እዳ ለማቃለል።
ግን እኔ ወደ ስሬ ከተመለስ የበለጠ ለሪያድ ማውጣትን ብር ማጣት እኔና መድኃኒዓለም ነው። እኔ ወደ ስሬ በነገራችን ላይ እኔ አንድ የምነግራችሁ ነገር ቢኖር ማለት ነው፣ ግልጹ ስነግራችሁ እዳዬን ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ አዎ በጣም ነው ሞራሌ የወደቀው።
Okay, so final ኡ ምንድን ነው ታዲያ? መኪናሽን ወደ ስራ ከገባሽ በሚል ያው መሸጥ አትፈልጊም። So final ኡ ምንድን ነው? አሁን እዚህ ጋር ፊራም የምችለውን ልርዳሽ ሲልሽ መኪናው አታወጣም ብለሻል።
መኪናዋን መሸጥ አልፈልግም በግልጽ ማርያም።
እኔ ልጠይቃት በእናትሽ ጉቺ፣ ይቅርታ በእናትሽ እኔ አንዴ ልጠይቃት። እኔን አንዴ እድል ስጡኝ። እኔ የምልሽ ይቅርታ ቲጂ፣ አሁን ላይ ፊራም 100፣ ይኸውልሽ፣ ፊራም 150,000 ብር ልስጥሽ፣ 70,000 ብር ልስጥሽ፣ መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ yeah cover ላርግልሽ እያለሽ፣ አዳምጪ፣ ተረጋጊ፣ ችግር የለውም፣ calm down፣ ተረጋጊ፣ አንዴ ቆይ፣ በሰከነ መንፈስ እናውራ። ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝም ያልሽ ይሄ ሰውዬ በነፃ ነው አውጥቶ እየሰጠሽ ያለው ሚዲያ ላይ አይደለ? ስለዚህ አንቺ ይህን መኪና በ half percent ም ሸጠሽ ሊሆን ይችላል። ይህን መኪና አስይዘሽም ሊሆን ይችላል። የተወሰነ ብድርሽን አቃይ፣ ከልመና ይሻላል ብሎ ነው ፊራይን እያለሽ ያለው ማለት ነው። ገባሽ? ሚዲያ ላይ ወጥቶ በዚህ ልክ ድረስ ማውራት እንትን ማለት መለመን ምናምን ነገ ስም ያሰጥሻል። ገባሽ? እኛ እንትን ተብላ ነው እኛ እንደዚህ ይባላል። ብዙ ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ ቢሸጥና ያ ችግር የለውም።
Guys፣ አንድ ጊዜ እስቲ እንደ አስታራቂ ሀሳብ 14,000 ሰው እያየን ሀሳብ 14,000 ሰው እያየን ስለሆነ እኔ አንድ ነገር ልበል እንጂ ንብረትሽን እንደ አሁን እንዳየው
ያለውን ነገር ግልጽ አድርጌ
አዎ ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ ነገር ንብረት ያለሽ መሸጥ አትፈልጊም። So yeah, okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
ፍሪጅ 35,000 ብር ወጣብኝ ተሸጠ ብዬ አይደለ እንደ ኢትዮጵያ ሕዝብ ይወቅልኝ ገንዘብ ብቻ መጣሁ።
አሁን ካለሽበት
ዕቃ እየበዘበዙ እየወሰዱ
አዎ የኔ ደግሞ ቲጂዬ አሁን ካለሽበት ችግር እንድትወጪ ሰዎች አሁን እኔ ብትጠይቂኝ አንድ አዳምጪኛ፣ ወርቅ ኖሮኝ አልራብም። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ yeah እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይህ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስኪ መልሽ።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ከተነስልኝ ካጠገቤ እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንደምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት እኔ በጣም ቲጂ አቅሻለሁ፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን፣ በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው ይቅርታ ቆይ፣ የሆነ ትወና ይኸውልሽ፣ ሀሳብ ነው የእኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን የአንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?